የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ መንግስት በህወሓት ቡድን ላይ የሚወስደው የህግ የማስከበር እርምጃ ወጣቱ በአግባቡ እንዲረዳው ለማድረግ እየተሰራ መሆኑን ገለጹ። ምክር ቤቱ ወጣቶች ለሰላማዊ ትግልና ለዲሞክራሲ ግንባታ የሚኖራቸውን ሚና ማሳደግ ላይ ያተኮረም የአሰልጣኞች ስልጠና ሰጥቷል። አቤል ሙሉጌታ ተጨማሪ አለው።
የወጣቶች ሰላማዊና ዲሞክራሲያዊ ትግል ለህብረ ብሔራዊ አንድነት በሚል ከተለያዩ አካባቢዎች ለተውጣጡ ባለድርሻ አካላት የአሰልጣኞች ስልጠናም ተሰጥቷል። ወጣቱ ኃይል በሀገረ መንግስት ግንባታ ውስጥ የሚኖረውን አዎንታዊ ሚና ተገቢ በሆነ መንገድ ለመምራትና በብዝሃነት ላይ የተመሰረተ አመለካከትን ለመገንባት የሚያስችሉ ሰነዶችም እየተዘጋጁ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ ተናግረዋል።
ሰነዱ ወጣቱ የሀገሩ ባለቤት የሚሆንበት፣ ለሀገር ግንባታው፣ ለሀገረ መንግስት ግንባታው የበኩሉን አስተዋጽኦ ማበርከት የሚችልበትን ሁኔታ ለመፍጠር ታስቦ ነው የተዘጋጀው። ወጣቱ ራሱን እንዲያዘጋጅ፣ ለሀገሩ ማበርከት የሚገባውን አስተዋጽኦ ለማበርከት በእውቀትም በብዙ ነገር ራሱን የሚያዘጋጅበት፣ በስነ ምግባር ራሱን የሚያዘጋጅበት ሁኔታ እንዲፈጠር ታስቦ ነው። በአጠቃላይ ሰነዱ ወጣቶች ተገቢውን ስነ ምግባር ይዘው ጥያቄዎቻቸውን በሰላማዊና ዴሞክራሲያዊ አኳኋን ብቻ የሚጠይቁ ሆነው ለሀገራቸው ማበርከት የሚገባቸውን አስተዋጽኦ የሚያበረክቱበትን ሁኔታ ለመፍጠር ታስቦ ነው።
ከዚህም ባለፈ ህወሓት ህገ መንግስታዊ በሆነ አግባብ ሀገርንና የፌዴራል ስርዓቱን ለመናድ እየተንቀሳቀሰ መሆኑን መነሻ አድርጎ መንግስት እየወሰደ ያለውን እርምጃም ተገቢ የሆነ አረዳድ በወጣቶች ዘንድ እንዲሆን ለማድረግም ጭምር መሆኑም ተገልጿል።
ህገ መንግስቱን የበላይነት ለማስከበር፣ የፌዴራል ስርዓቱን ቀጣይነት ለማረጋገጥ፣ ህዝብና ሀገርን ለማዳን መንግስት ወደ እርምጃ የገባበት ሁኔታ አለ። ከዚህ አኳያ አጠቃላይ ከጅምሩ ጀምሮ የተከደበትን ሂደት፣ መንግስትም የፌዴሬሽን ምክር ቤትም ያደረጓቸውን ጥረቶች እና አሁን እየተወሰደ ያለው እርምጃ የህገ መንግስቱን የበላይነት የማስከበር ጉዳይ እንደሆነ፣ ሀገርና ህዝብን የማዳን ጉዳይ እንደሆነ ወጣቱ እንዲገነዘብና ከመንግስት ጎን ሆኖ የሚጠበቅበትን እንዲያደርግ ለማስቻል የተዘጋጀ ሰነድ ነው። ይህም ሰነድ በቀጣይ ወደ የክልሉና ከተማ አስተዳደሩ ወርዶ ወጣቶች በስፋት የሚወያዩበት ይሆናል ማለት ነው።
የወጣቱን ፍላጎት ጥያቄ ለመመለስ ስርዓት መዘርጋት አስፈላጊ መሆኑን የገለጹት ሰነድ አቅራቢው አቶ ሌንጮ ባቲ ወጣቱም ፍላጎቱን በሰላማዊ መንገድ ማቅረብ ላይ ትኩረት ማድረግ አለበትም ብለዋል።
ትላንት ትግል ላይ የነበረው ባህሪ አሁን ነገሮች ሲቀየሩ ያለመቀየር አዝማሚያ እንዳይኖር፣ ነገሮች ሲቀየሩ ከነገሮች ጋር መቀየርና የተመለሱትን ጥያቄዎች አጠንክሮ ያልተመለሱትን ጥያቄዎች ላይ ደግሞ ተባብሮ ከመንግስት ጋር፣ ከኢትዮጵያ ሕዝብ ጋር ለመመለስ መታገልና እንቅስቃሴ ማድረግ ነው። ይሄ system ይፈልጋል ማለት ነው። በረጋ ሁኔታ እንጂ ባልተሳሰረ፣ ባልተናበበ ሁኔታ ዝም ብሎ የሚሆን ከሆነ anarchy ነው የሚመጣው። Anarchy ከመጣ ደግሞ ህብረተሰብን ማወክ፣ መንግስትን ማወክ፣ አንዳንድ መንግስት ያለማቸው ፕሮጀክቶች ደግሞ ስራ ላይ እንዳይውሉ ያደርጋል ማለት ነው።
ዘንድሮ የሚከበረው 15ኛው የብሔር ብሔረሰቦች ቀን ሲከበርም ወጣቱ ብዝሃነትን በመረዳት ለሀገር የሚኖረውን አስተዋጽኦ